ትዳር ቃሉ ምንድን ነው ሲተነተን?
ትዳርን ለመግለጥ ሶስት ቃሎች አሉ። እንደው ጋብቻን ስንገልጥ ማለት ነው። ሰርግ የምንለው አለ፣ ያው የታወቀ ነው። ትዳር የሚባለው አለ፣ የታወቀ ነው። ጋብቻ የሚባለው አለ። ሶስቱም የታወቁ ናቸው። ሶስቱም የተለያየ ሁኔታ ለመግለጥ የተጠቀሙ ተመሳሳይ አሉ። ሰርግ ትዳር የሰርግ ምትክ አይደለም። ጋብቻም የትዳር ምትክ አይደለም። ሶስቱም ቃሎች ለየራሳቸው የተሸከሟቸው ምስጢሮች አሉ። ሰርግ የሚባለው የዕለቱ ክንውን ነው። የሙሽራው ውበት፣ የሙሽራይቱ ውበት፣ የአዳራሹ፣ የመኪናው፣ የታዳሚዎቹ አለባበስ። መቼም የሰርጉ ዕለት የማያምር ሙሽራ የለም። ሰርግ ማለት በግዕዝ ቋንቋ ሰርጉ ነው ይላሉ ሊቃውንት ሲናገሩ። ሰርጉ ማለት ደግሞ ተሰርገወ፣ አሰርገወ፣ አጌጠ፣ ተዋበ፣ አማረ፣ አሸበረቀ ማለት ነው። ሰርግ ማለት ውበት ማለት ነው። ከሙሽራው ጀምሮ የማይቀየር የለም። የዛን ቀን እንግዲህ አለባበሳችን ይቀየራል። ታዳሚው ራሱ ሴቱ ጸጉሩን ወንዱ ሸሚዙን አስተኩሶ ነው እዛ ፕሮግራም ላይ የሚገኘው። ለሰርግ ሲል ይዘጋጃል ሰው እና ሰርግ የሚል የዕለቱን ክንውን የመክፈቻው ስነ ስርዓት እለዋለሁ ብዙ ጊዜ እኔ። ሰርግ ማለት የመክፈቻ ስነ ስርዓት፣ ለረጅሙ ጉዞ ለረጅሙ ኑሮ እንደ መክፈቻ ስነ ስርዓት የምንጠቀመው ሰርግ ይባላል። ሁለተኛው ትዳር ማለት ደግሞ ትዳር ማለት ሀደረ፣ ትዳር ሀደረ፣ አደረ፣ ኖረ፣ ከረመ፣ ሰነበተ ማለት ነው። ትዳር ማለት መኖር ማለት ነው። ይሄ ደግሞ አጠቃላይ ከመክፈቻው ስነ ስርዓት በኋላ እስከ ለ50 ዓመት ሊሆን ይችላል፣ ለ60 ዓመት ሊሆን ይችላል፣ እስከሚሞቱ ድረስ የሚኖሩት ማለት ነው። መጋባት ማለት ደግሞ መዋሃድ፣ መጣመር ማለት ሲሆን የሐሳብ፣ የመንፈስ፣ የደም፣ የስጋ የአጠቃላይ ነገሮች ውህደት የሚያመለክት ነው። ስለዚህ ትዳር ማለት ባጭሩ መኖር ማለት ነው።
እጅግ በጣም እናመሰግናለን። እኔ እንደዚህ ተተንትኖ ትርጉሙን ሰምቼው አላውቅም ነበር ከዚህ በፊትም። ትርጉም በጣም